ሕይወት ብዙ ጊዜ በውጣ ውረድና በፈተና የተሞላ ነው። መቼም እኔ እድለኛ ነኝ፣ በመከራ ውስጥ አልፌ አላውቅም የሚል ይኖራል ብዬ አላስብም። ያው የፈተናው አይነቱና መጠኑ ይለያይ እንጂ እያንዳንዳችን በፈተና ውስጥ ማለፋችን አይቀሬ ነው። ምክንያቱም ሕይወት አልጋ ባልጋ ሆኖ ስለማያውቅ። በተለይ አንዳንዶቻችን እኔንም ጨምሮ ከፈተናው ብዛትና አለማለቅ የተነሳ ሕይወት ጦር ሜዳ የመሰለብን ብዙዎች እንኖራለን። አንዱን ፈተና አለፍኩት ስንል ሌላው እየተተካ ነፍሳችን የዛለችብን ብዙዎች አለን። ታዲያ እንደዛ ሲሆን ጌታ እንደረዳን መጠን ጌታችንን እናመስግነው። የእግዚአብሔርን ማዳንና ጥበቃውን እንጥራ፣ እንዲህም እንበለው። እኔ ወደ ተራሮች እመለከታለሁ፣ ታዲያ እርዳታ የማገኘው ከወዴት ነው? እርዳታ የሚመጣው ሰማይና ምድርን ከፈጠረ ከእግዚአብሔር ነው። ጠባቂህ ዘወትር ንቁ ስለሆነ እንድትወድቅ አይተውህም። የእስራኤል ጠባቂ ከቶ አያንቀላፋም፣ ፈጽሞም አይተኛም። እግዚአብሔር ይመለከትሃል፣ በአጠገብህም ሆኖ ይጠብቅሃል። ፀሐይ በቀን ጨረቃም በሌሊት ጉዳት አያደርስብህም። እግዚአብሔር ከክፉ ነገር ይሰውርሃል፣ ነፍስህንም በሰላም ይጠብቃታል። ከቤትህም ወጥተህ ስትሄድና ወደ ቤትም ስትመለስ ይጠብቅሃል። አሁንም ዘወትርም ይጠብቅሃል።